ወንድ ነኝ ሴት ነኝ ምናምን የለም።
አይ ነው ስሜት የሚባል ነገር አለ።
You have to control your emotion በቃ።
እንዴ እና እያልሽ ነው እንደ emotion የምጠብቀው? አይን አበባ መታለች፣ አይን አበባ መታለች፣ ሰፈር ሰካይ። ዛሬ አልመጣማ አልመጣማ ዛሬ። አንሳሳም እንደምሳሳም የሚነሱ አንሳሳም አንሳሳም። ምን ያስቅሻል?
መብቴ ነው።
ገና ሳይጀምር ትስቂያለሽ እንዴ?
ያው እንግዲህ ዛሬ ፈታ ዘና ልናደርጋችሁ ነው።
ሰላም ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በሌላ ቪዲዮ መተናል። ደስ የሚለው ነገር ስንት subscriber ነበር የገባነው?
450።
450 subscriber ገብተናል በአንድ ሳምንት ውስጥ። ያለፈው ሳምንት ላይ 100 ስንት ነበር? 115 ነው።
15፣ 13፣ 126፣ 23።
መቶ በቃ ተውት፣ እሱም ተውትና ብቻ በአሁኑ 450 subscriber ገብተናል በአንድ ሳምንት። ቤተሰቦች በጣም ነው የምናመሰግነው። Subscribe ያላደረጋችሁ ደግሞ subscribe በመሆን ቤተሰብ ሆናችሁ በማድረግ normal እኮ ነው።
በማድረግ
በቤተሰብ በመሆን ነው አይደለ? ቤተሰብ በመሆን እንግዲህ ቀጣይ ገና ብዙ የምንለቃችሁ ቪዲዮዎች ስላሉ፣ እንደዚሁ አዝናኝ የሆኑ ቪዲዮዎች ስላሉ ትመለከታላችሁ። እሺ፣ የዛሬው ምንድነው እንትናችን content ኣችን?
እንግዲህ
ሁሌ ኬኬ ነች በነገራችን ላይ ይሄን ሰሞን content እያመጣች ያለችውና
ትወዱታላችሁ።
እሺ፣ ምንድነው የዛሬው content?
የዛሬው content ኣችን እንግዲህ እስከ ዛሬ ስን post ኣቸው የነበሩ ቲክቶክ ላይ ስን post ኣቸው የነበሩ ቲክቶኮች ላይ
ተወሪው ምንም ተወሪው በቃ ያወራዋለሁ ያወራዋለሁ።
እምቢ እኔ ላውራው እስከ ዛሬ ስማ፣
ነገ ላይ አሁን ቪዲዮ አንድ ሰዓት ሊሆን ነው ገና።
እስከ ዛሬ ስን post ኣቸው የነበሩት ቪዲዮዎች በቲክቶክ ላይ በተለያዩ content እንግዲህ እናንተ audience ኦቻችን የሰጣችሁን comment አንብበን አዝናኝ አዝናኝ ናቸው የምንላቸው ነው አብረን የምንዝናናባቸው
Commenter ግን አለ አለ commenter አለ። በስመ አብ።
ግን አብዛኛው ወጣ ያለ commenter ነው ያለው።
አይ እነሱንም አናነብም። ወጣ ያለ ፖለቲካ፣ ሃይማኖት፣ ብልግና ምናምን እንደዚህ አይነት ነገሮችን አናወጣቸውም። ደስ ደስ የሚሉ መጥፎ መጥፎ አጸያፊ ነገሮችን እናወራለን።
ደስ የሚሉ
ደስ የሚሉ አጸያፊ ነገሮች። ስለዚህ አንቺ ከኔ ቪዲዮ ላይ comment ኦች ታነቢያለሽ፣ እኔ ደግሞ ከአንቺ ቪዲዮ ላይ comment ኦች አነባለሁ። አዝናኝ ብለን ያሰብናችሁንና ያዝናኑንን አንብበን ያዝናኑንን comment ኦች እናነባለን ማለት ነው። እና አሁንም ladies first ነው።
Lady አይ አይደለም።
እሺ ladies first ችግር የለም።
ይሁን።
Okay፣ አይ አልፈለግሽም ነው ካልፈለግሽ እኔ እቀጥላለሁ፣ ችግር የለውም። ግን ከፈለግሽ
ያው ዛሬ ድሉ ልስጥህ፣ ጀምር።
ስልኬን ግን ምን አድርገሽ ነው ይሄን ስልክ የሰጠሽኝ?
በቃ በስ ስራ ዛሬ።
13 ሲቀነስ 8 ነው።
ልክ ነህ።
አምስት ነው የቀነስሽብኝ።
በቃ ምን ማድረግ ይቻላል?
እሺ ዝርፊያ።
ዝርፊያ።
እንግዲህ የመጀመሪያ comment የማነበው እኔ ነው የምሆነው። እንግዲህ እሷ ፈቅዳልኛለች። ቪዲዮ መጀመሪያ እስኪ እዚህ ጋር ተመልከቱት።
አይኔ ፍቅር።
እንዴት እንደምትዘጉ ብታዩ።
ችግር አለ።
Comment ኡ ምን ይላል መሰላችሁ? አዎ አበቃል ላይ ነው የተባለውና ይሄማ በስሙ አያስታቂ ይላል ብሎ ይሄማ በስሚው ራሱ እንዴ ምን ሆኜ ነው? ይሄማ በስሚው እንኳን ራሱ ላይ መቅናቱ አይቀርም ይላል። እና በነገራችን ላይ እንዴት ነው የእውነት ይቀናል?
አዎ by the way ይሄኛው ቪዲዮ based on true story አበቃል። እንግዲህ
አይ የእውነት ይቀናል ማለት አሁን እኛ እነሱ አንሳሳምም ነው፣ ግን እና ሰው የሆነ ነገር ስናደርግ የእውነት ይቀናል።
ጠንከር አድርገህ አውራት።
አንቺ ብትሆኑ ይሻላል።
እንሳሳማለን ያልክ ነው ይመስለው።
አንሳሳምም እንደ መሳሳም እነሱ አንሳሳምም አንሳሳምም።
ደረቅ ነው።
አዎ አይ የምናደርገውን ነገር እኔ ከማወራ አንቺ ብታወሪ ይሻላል።
ያው best friend
ነን። እሺ።
ሁለተኛው comment ቀጥል።
አንቺ ነሽ።
እኔ እንቀጥል። Okay። አይ የአንድ ቪዲዮ የአንድ ቪዲዮን ጨርስና ጨርስክ የአንድ ቪዲዮ?
መደዳውን 20 ምናምን ደርድሬ አይ ጨርሻለሁ። ብዙ ከዛ በኋላ ያሉት ተመሳሳይ ናቸው።
እሺ so እኔ ጋር ደግሞ ያለውን ቪዲዮ እንየው።
የኔ ፍቅር፣ ጓደኛዬ እኮ አረገዘች።
ወይ። የምርሽን ነው?
የእውነት።
ማናት አረገዘች?
ናርዲ።
በፈጣሪ ስም ናርዲ! Wow, በጣም ነው ደስ የሚለው የምር።
በጣም።
አንቺ በጣም እኮ ደግሞ ስትፈልገው ነበር እኮ።
አይ ነው፣ በጣም ትፈልገው ነበረ። እኔ የምልህ ፍቅር እና እኔ እናንተ መች ነው ወግ ማዕረጋችን የምናየው?
በጣም ደስ ይላል የምር። ወይ። ለናርዲ ግን ንገሪያት የምር በጊዜው ነው check up ማድረግ ያለባት። ለእሷም ለልጅቷም ጤንነት ሲባል በጊዜ ነው መደረግ ያለባት።
ችግር የለውም።
አይ እንደ ጓደኛ ማድረግ መናገር ያለብሽን መናገር አለብሽ እንደ ጓደኛ።
እሱ ዶክተሩም ነግሯታል። ችግር የለም፣ ችግር የለም። አሁን እሱን ተወውና So የ comment ኡ ምን ይላል መሰላችሁ? እሱ እኮ ወልዷል፣ ምን አርግ ነው የምትለው? ወልደሃል? አንተም እኮ ወልደሃል።
በዚህ በኩል ግን ንፋስ እየመጣ ነው።
አይጀምር ድርቅና።
ንፋስ በዚህ በኩል ካሜራማናችን እንዴት ነው ንፋስ?
ስማ። ስማ፣ ወልደሃል ወይ?
ምን እንደሚገርመኝ ታውቂያለሽ? ከአንቺ በላይ audience እኔን መረዳቱ በጣም በቃ እንትን እያለኛል፣ እየገረመኛል። ማለት አንቺ ነሽ በደንብ የምታውቂኝ፣ አብረሽኝ የምትይው አንቺ ነሽ ምናምን፣ ግን audience ነው እየተረዳኝ ያለው። Audience ኣችን በጣም ነው የማመሰግነው።
ስለዚህ ወልደሃል ማለት ነው።
አይ እኔ audience ኦቻችንን ማመስገን ነው የምፈልገው እኔ።
አረ።
እሺ፣ ወደ ቀጣይ ቪዲዮ እንሂድ። ቪዲዮ ምን መሰላችሁ? የሆነ ጊዜ ክፉኛ ረሃብ ኬኬን ይርባታል። ረሃቡም በጣም ጸናባት። አላስችልም ሲላት መኪናውን አቁመው አለችኝ። እኔም በትህትና ቆምኩላት። ከዛም ቦሪቶ የሚለውን ምግብ እዘዝልኝ አለችኝ። አዘዝኩላት። ቪዲዮ ይህን ይመስላል። በነገራችን ላይ ማለት ነው በዚህ ቪዲዮ guys በጣም ብዙ ሰው ተናዶባታል። ሴት እንደዚህ አይበላም ተብለሻል፣ መዓት ነገር ማለት የዛ ቀን የምር። ቆይ ግን አንድ ጥያቄ ልጠይቅሽ እዚህ ጋር comment ኡን ከማንበብ በፊት እውነቱን እንድትናገር የሚፈልገው።
እሺ።
የእውነት ቦሪቶ በልተሽዋል ወይስ አልበላሽውም?
Of course በልቼዋለሁ። Of course በልቼዋለሁ። ግን ምን እንደሆነ ታውቃላችሁ? ለምን ህዝቡ እንደዚህ እንደተንጫጫ አልገባኝም።
እንዴ ቦሪቶ እኮ በጣም ትልቅ ነገር ነው። ይኸውልሽ
ይሁን ማለት እኔ ለበላሁት እናንተ
አይደለማ ወይ ደግሞ ስትበይ ያለመልቀቅ ነው።
እንዴ ለምን በልቻለሁ።
አይደለም። አይ የምር እኔ አሁን ወንድ ነኝ፣ በሊት የሚባለው ወንድ ነው። Of course ከወንድ የሚበልጡ ሴቶች ቢኖሩ የኬኬ ደግሞ ይለያል። አሁን ምን መሰላችሁ የሚለየው? የሚያስመሰግንና የማያስመሰግን ሰው አለ። በልታ ወዴትም አትሄድም እች ልጅ። ምሳዬን በላሽብኝ እየተባልሽ ያለሽ ልጅ ናቸው። Anyways comment ኡን ላንብብላችሁ። በጣም ተናዶብሽ ነው። በገባበት ይውጣ እሺ ብሎሻል።
የምር የእሱ ቪዲዮ ዋናው comment ኦች አብዛኛውን አላነበብኳቸው፣ በጣም ብዙ ስለነበር።
አዎ፣ ሌላም ራሱ አለ። ተበያለሽ እኮ ግን ለውጥ የለም። ይሄ ደግሞ እኔ እንትን የሚያደርገኝ ነው፣ በቃ relate የሚያደርገኝ ሀሳብ ነው። ተበያለሽ፣ ተከችዋለሽ።
አንተ እያየኸኝ ስለነበር ነው በነገራችን ላይ።
አይደለ? እኔ ዞሬ ነበር። ቪዲዮን በትክክል አይታችሁታል አይደል guys? እኔ ዞሬ ነበረ፣ ሂሳብ እየከፈልኩ ነበረ። ስመለስ ጀለስ አጠናቀዋለች። ይኸውላችሁ ቀጣይ comment ደግሞ ምን ይላል መሰላችሁ? የምር ይሄን comment ያደረክልኝ ሰው የምር አንተ የኔን የህይወት አቅጣጫ የቀየስክ ሰው ነህ። She must be your sister, otherwise ፍታት አባቴ፣ እንደዚህማ አይሆንም ብሎኛል። ከዛ በኋላ ነው የፈተዋት። አሰሪያት ነበር።
ፈተኸኛል እንዴ?
ኧረ አንቺ እኔ እኮ ለቀልድ ነው ያልኩት። ከዛ ኧረ እሺ፣ ወደ ቀጣይ ቪዲዮ እንሂድ።
እሺ፣ ቀጣይ እኔ ደግሞ ቪዲዮ ይኸው እንየው። እንዲህ እየተጠጋው ከንፈሮችህን ለመሳም እንዲህ እየጓጓ አንገትህን በእጆቼ እንዲህ እየደባበስኩ ፊልሙ አላለቀም መሰለህ። So ወደ comment ኡ ስንገባ ማለት በጣም ብዙ ሰው እኔ ላይ ነው የተናደደው እና እኔ እኮ I was just telling the story።
አይ ነው እንደዛ ሊናደዱም ይገባቸዋል። እንዴ No, አላስፈላጊ የሆነ መቀራረብ አያስፈልግም።
ለምን?
በቃ መቀራረብም ካለ
እንዴ ዝም ብዬ ባፌ ብቻ ብናገረው እኮ አይገባህም አንተ፣ ያው ከ action ጋር ካልሆነ በስተቀር።
ለምን አሁን ይኸውልሽ ተቀራረቡና ሲቀራረቡ
እና እኔ የተናደድኩበትን ነገር ነው እኮ የነገርኩህ።
እና ማን እሺ ታውራ።
ለማንኛውም ብዙ ነገር ደርሶብኛል። የመጀመሪያው መቅኔሽ ይለቅ አይዞህ በያ።
አዎ።
ማለት የማያልቅ ነገርም ካለሽ ይለቅ። እኔ ይሄ ነው የምልሽ። እንዴ guys፣ አንድ ነገር ልንገራችሁ። ወንድ ነኝ አንደኛ፣ ሁለተኛ የሰው ልጅ ነው። ስሜት
ወንድ ነኝ ሴት ነኝ ምናምን የለም።
አይ ነው ስሜት የሚባል ነገር አለ።
You have to control your emotion በቃ።
እንዴ እና እያልሽ ነው እንዴ emotion የምጠብቀው እንዴ? አለ እኮ limit አለው እኮ፣ የሰው ልጅ ሊቀራረብ የሚችልበት የሆነ limit አለ። እንደዛ ቀርበሽ ይቅር እስኪ ለማንኛውም
ሁለተኛው comment
እዚሁ ቪዲዮ ላይ።
አዎ፣ የምር ነው የተናደደው ይላል። የምር እንደተናደደ ይኸው ገልጾልናል።
የምር የምር ነው የተናደድኩት። ለምንድን ነው ልንገራችሁ guys። መጀመሪያ የቪዲዮን idea አልነግርህም አለች። ከዛ ምንድን ነው እና ቁጭ በል የምነግርህ ነገር አለ አለችኝ። አበቃል ነበር ካሜራውን ያዘው ያዘ ሄደ። እሱ ራሱ የሚያውቀው ታሪክ የለም። ከዛ ጀመረች። ከዛ ምንድነው ነገሩ ምናምን ቆይ አንዴ cut አልኩኝና አቋረጥኩት። የመጀመሪያው ምንድነው ስላት ዝም ብለህ ስራ አለችኝ።
እንዴ የሚነገር ነው እንዴ?
አይ ሁሉ ነገር ማወቅ አለባቸው፣ family እስከሆኑ ድረስ ማወቅ አለባቸው። ከዛ ዝም ብለህ ስራ አለችኝ። አይ በቃ ስመኝ ነው ምናምን ብዬ
ደስ ብሎ acting ኡን ቀጠልከው።
ችግር የለውም። እሺ።
እሺ፣ ሶስተኛ comment ከካሜራው ውጪማ እቺ part ማለቅ አለባት። አልቆ ነበር።
ጥያቄ ነው ለኔ ጥያቄ ነው። ቢያልቅ ኖሮ guys እንደዚህ አልናደድም ነበር። ቢያንስ cut ሆኖ ሲቋረጥ አይዞሽ ምናምን ጉንጬን ቢያንስ ሌላ ነገር እኮ አይደለም ጉንጬን አድርጋ የሆነ ብታበርደኝ ጥሩ ነበር። ግን እዛው እሳት ላይ ጥላኝ ሄደች። ችግር የለውም።
እሺ፣ አራተኛው comment ደግሞ
ብዙ comment ነው ያለው እዚህ። እሺ አሪፍ። እሺ።
አሁን ላይ ግን ከፊልሙ በላይ አንቺ ነሽ የምታሳብጂው። አይዞሽ bro፣ እንዳበደ ገብቶናል። ያው ምንም ማድረግ አይቻልም።
ምንም ማድረግ አይቻልም No, አይ ምንም ማድረግ አይቻልም የሚለው ነገር እዚህ ጋር አይሰራም።
character ነው።
ማድረግ ይቻላል እና No, የጊዜ ጉዳይ ነው፣ እናደርገዋለን።
character ነው በቃ።
እና አይ አስገድጄሽም ቢሆን አንድ ቀን የሆነ ቪዲዮ አመጣለሁ።
እያማረ ቂጣ ትበላለህ።
እሺ guys፣ አሁን ደግሞ ወደ እኔ እንመጣለን። ኬኬ ብዙ ጊዜ ምን አይነት እንትን አላት መሰላችሁ? አሁን እኔ እስከማውቀው ድረስ አንዲት ለአቅመ ሔዋን የሚባል ነገር አለ እንዴ? ለአቅመ ሔዋን ይባላል። ለአቅመ አዳም ነው የማውቀው። ለአቅመ ሔዋን ይባላል። ብቻ የሆነች ሴት ልጅ ልክ እድሜዋ ለእንትን ሲደርስ
እኔ እሱ ቪዲዮ ልታወጣው ነው።
ምንድን ነው የሚባለው? ምንድን ነው የሚባለው? ስሙ ጠፋኝ።
እንትን
አግዥኝ።
ልጃገረድ ስትሆን።
ልጃገረድነት ምንድን ነው? መጀመሪያ
ልጃገረድነት የሚባለው ስታይ።
ሌላ ስም የለውም እንዴ ነገር?
እንግዲህ አላውቅም።
እሺ።
ብቻ ቪዲዮን አይታችሁ ታውቁታላችሁ።
Period ለምን? በቃ period ይባል ምንም normal ምንድን ነው period ተፈጥሮ አይደለም?
መብት ነው።
አዎ፣ ከሰው ልጅ ሊወጡ የሚችሉ
እንትን አበባ አይሻልም?
አበባ፣ የአይን አበባ መታለች፣ የአይን አበባ መታለች፣ ሰፈር ሰካይ። ዛሬ አልመጣማ አልመጣማ ዛሬ። እሺ ብቻ ኬኬ በተፈጥሮዋ ከሰው ለየት የሚያደርጋት ነገር ወሩ ሙሉ ነው።
እንዴ ይሄ ይቆረጣል አይቻልም።
ወሩ ሙሉ ነው። የምር ነው የምላችሁ፣ የምር እያሾፍኩኝ አይደለም።
በምን አወቅ?
ሁሌ ነው እኮ የምትነግሪኝ። እኔም አበቃል ሀዊ ሶስታችንም እናውቃለን ይሄን ነገር። ውሸት ከሆነ እነሱ መጥተው ይናገራሉ።
ዶ ይጠየቅልኝ፣ ዶ ይጠየቅልኝ።
ዶ እንዴ ዶ ማን ነው? ማን ነው ዶ? ብቻ የሚባል ነገር የለም። እና በቃልም ከፈለጋችሁ እንትን ያደርጉላችኋል፣ ያረጋግጡላችኋል።
አይደለም።
Almost ላውራ።
ቆይ እሺ።
Almost ማለት ነው ከወር ውስጥ 4 ቀን ወይ 5 ቀን ቢበዛ ሳምንት ነው የማታየው። 20 ምናምን ቀን እያየች ነው ጀለስ ማለት ነው። እና መረዋል በዚህ ነገር ሁሌ።
በዚህ አጋጣሚ ለነገራችሁ የምፈልገው ነገር ማለት ነው ሁሉም እኛ crew ውስጥ ያሉ ሰዎች እንደዚህ ስላቸው በጣም ነው የሚናደዱት እና በቃ የእነሱ ንዴት ደግሞ የኔ ደስታ ነው እና ላናዳቸው ማድረግ
ሁሌ ነው በቃ ሁሌ period ላይ ነች። ሁሌ period ላይ ነኝ። ምንም የጠየቅናት ነገር እኮ የለም።
የ class
ኬኬ ኧረ እርቦናል፣ ምግብ ነገር አንቀማምስም። Period ላይ ነኝ። ምን ማለት ነው? እኔ እንዴ ኬኬ ኧረ ዛሬ ቪዲዮ መስራት አለብን፣ ሰሞኑን እኮ የምንለቀው የለም። Period ላይ ነኝ። ምንም በቃ ምንም ነገር ይሁን የማትፈልገው ነገር ከሆነ period ላይ ናት።
አሁን ራሱ ደክሞኛል፣ period ላይ ነኝ።
Anyways ቪዲዮ በዚህ ላይ ያጠነጠነ ነው፣ በእሷ period ላይ ያጠነጠነ ቪዲዮ ነውና ተመልከቱ።
ስሙ እናንተ፣ በጣም በቃ የጨነቀኝ ነገር አለ ማለት በቃ የሆነ ለማንም እንዳትናገሩ ግን እናንተ ስነግራችሁ አደራችሁ ከሌላ ሰው እንዳልሰማ።
እኛ እንደዚህ የምንባል ሰዎች ነን እንዴ? እኛ እንደዚህ የምንባል ሰዎች ነን?
እንዳታወሩ ነው።
ለአንቺ እሺ፣ ምንድን ነው?
አደራችሁን ግን
እኮ ምንድን ነው?
አንናገርም፣ ንገሪኝ።
ምንድን ነው?
እርግጠኛ ናችሁ? እሺ ልንገራችሁ። እሺ ስሙኝ።
እሺ ምንድን ነው?
Period መጣ።
መጣ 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 ነው ቀረ ነው ምንድን ነው?
ቀረ ነው ያልሽው?
አርግዘሽ
መጣ ነው መጣ።
ቪዲዮ ላይ አይታችሁታል አይደል? የምር ነው የምነግራችሁ። አሁን ኬኬ ብዙ ጊዜ ሳትናገር ቪዲዮ እንስራ የምትለው ነገር አለ እና ወይኔ ጨንቆኛል እላችኋለሁ፣ አብራችሁ ትጨነቃላችሁ ነው idea ው የተነገረን ይሄ ነው። እሺ ከዛ after all ግን እንደምታዩት የሚያስጨንቅ ነገር አይደለም። ምክንያቱም ሁሌ የምናውቀው ነገር ነው ይሄ፣ ሁሌ ያለ ነገር ነው እና የሚያስጨንቅ ነገር አይደለም። እና አለች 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 እና እንደምታዩት period ላይ ነኝ አለች። Comment የተሰጠሽ ተመልከቺ። Period መጣ ነው ያለችው እና በራይድ ነው በፈረስ ነው የመጣው ትላለች። በጣም የተመቸኝ comment ነው።
ሰው እኮ አያርፍም።
በጨርቅ ተቀበዩም ተበልቷል።
ህፃን ልጅ ነው እንዴ?
አይ ከምር አንቺን አሁን ይኸውልሽ ወይ የሆነ የሞዴስ company ወይ ምናምን አንቺን አምባሳደር አድርጎ ካልቻለሽ በስተቀር የአመትሽን ምናምን እንደ ህፃን ልጅ በሽንት ጨርቅ ምናምን ነው የምንጠቀመው ማለት ነው። እንዴ በቀን ሶስት አራት pad፣ ሶስት አራት pad በቀን እየጨረስሽ
አቋርጬ ነው የምወጣው።
እሺ ሌላም አለ። ልክ እንደኛው ግራ የተጋባ ተመልካቻችን ነውና ተመልካቻችን ነች፣ I'm sorry ሴት ነች እና ከመጣም ምኑ ሚስጥር ሆነ ከመጣም ምኑ ሚስጥር ሆነ ነው ቀርቶ ነው መጣ ነው፣ ኧረ እኛም ግራ ተጋባን እኮ ብላለች። እውነት ነው፣ እኛም ግራ ተጋብተናል። አሁን ኬኬ period የቀረ ብትለን በጣም እንደነግጣለን። የምር ነው የምላችሁ። ምክንያቱም 24/7 ሙሉ ወር የምታይ ሰው ነች እና ቢቀር ይሄ ከባድ ነገር ነው። እንደዛ እንደማለት። እሺ ቀጣይ ወደ አንቺ እንትን እንችላለን። ትንሽ ነቆር ነቆር ስላደረኳት።
እሺ የኔ ቀጣዩ ቪዲዮ ነው።
ሰላም ቤተሰቦች እንዴት ናችሁ? ዛሬ እንግዲህ እኔና ኬኪ ምንም አይነት ጸብን ሳናስተናግድ ያሳለፍነውን አንድ ዓመት እያከበርን እንገኛለን።
እንዴ ለምን ብቻ የምታጠፋው?
ምን ማለት ነው?
እንዴ አንተ ብቻ አንድ ዓመት ብቻ ነው የቆየው።
እና ፋቲም እንዴ ያማታል እንዴ?
እንዴ ጥቀስ ብለህ ታዲያ ታጠፋ።
ሁለታችን ማለት
እሺ ይሄ ነው እንግዲህ ቪዲዮ። ቪዲዮ ምንድነው? እኔና ፊላ ሳንጣላ ስንት ዓመታችን ነበር ያከበርነው?
እኔና አንቺ አንድ ዓመት ነበር ያከበርነው። ከአንድ ዓመት በላይ ልንቆይ አንችልም ሲጀመር፣ ግን አንድ ዓመቱን ነበር እያከበርን የነበረው።
እሺ አንደኛ ዓመታችንን ስናከብር ነውና በነገራችን ላይ በጣም በቃ እኔ comment ላይ ራሱ የሰለቸኝ ነገር ነፃነት ወርቅነህን ትመስላለህ የሚለው ነገር ነው።
አንዴ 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 ቆይ አንዴ ስልክ አስቀምጠን ምናምን ነው የምናወራው guys።
ማለት በምን በኩል ሆኖ ነው ነፃነትና እሱ የሚመሳሰሉት?
እኔ አሁን አንዳንዴ ምን ይሆናል መሰለሽ comment ስድብ አንድ ሰው ከሰደበሽ ሙሉን መደዳውን ስድብ ነው። ከዛ በኋላ እንደዚህ ማሞገስ ምናምን ትመቹኛላችሁ ምናምን ከሆነ ሙሉ comment ኡ እንደዚህ ይሆናል። የሆነ ጊዜ የሆነ ቪዲዮን አላስታውሰውም ነፃነት ወርቅነህን ትመስላለህ የሚል አንድ comment መጣ። መደዳውን እንደዛ እንደዛ ሆነ እና I think የሆነ ከዚህ ያ comment ተጽዕኖ አድርጎባችሁ ነው ወይስ የምር ነፂን ይመስላል? ነፂ በጣም የምወደው የማከብረው በጣም ማለት በጣም በጣም የማከብረው
በዚህ ምሽት እኔም በጣም እሱን አይመስለኝ
እንደማለት ፈልገሽ ነው? እኔን አታከብሪኝም ነው?
አልወድም።
ይሄ ነው በቃ guys፣ የእሱ አማርኛ ይሄ ነው። አታከብሪኝም ማለት አልወድም። እንደዚህ period መጣ።
ኧረ ይሄን ነገር ተው እባክህ።
እሺ እንቀጥል። ለማንኛውም
እሺ so አንደኛው comment ኡ ማለት ከ content ኡ ጋር ማይገናኝ ነገር ነው የጻፉትና ኬኬ ግን 1 ሜትር ትሞላለች ወይ ይላል።
እንደ የትኛው ቪዲዮ ላይ ነው እንደዚህ ተባለው?
አንደኛ ዓመታችን የምናከብርበት ላይ እና ግን by the way ማለት ነው፣ by the way ምን ግራ እንደገባኝ ታውቃላችሁ? ከመቀረጻችን በፊት ስንቆም እንደዛ አልነበርንም።
ነበር።
አልነበርንም።
እንደውም ቆመሽ የሆነ ነገር ላይ ቆመሽ ነው።
ረዝሜ ነበረ። ረዝሜ ነበረ።
ላስታውስሽ፣ ይኸውልሽ ላስታውስሽ እንትን ነበረ።
ምን?
ይሄ ሰታቴን የሚባለው ትልቁ ድስት፣ የእድር ድስት፣ እሱን አምታ ከታች ቆማ ነው እንትን የተባለው። ብቻ ትልቁ ይሄ የብረት ድስቱ ሰታቴ እንትን ነው መሰለኝ፣ ሸክላው ነው መሰለኝ።
ዝም በላቸው፣ ዝም በሉት።
ብቻ እሺ፣ ብቻ ከታች የሆነ ነገር አስቀምጣ ነበረ እና ቁመትሽ ከዚህም በታች ነው። ቁመቴ ውበቴ ነው እስቲ ነበር ያለፈው ቪዲዮ ላይ።
አይ ቁመቴ እውነት ቁመቴ እንደዛ አይነት አጭር አይደለም። አላውቅም፣ ፊት ላይ የሆነ ነገር ቆመህ ነው ይሁን ብቻ አቀራረጹ ይሁን አልገባኝም። ግን ቁመታችን እንደዛ አልነበረም። ግን anyways እኔ 1 ሜትር አልፋለሁ እና ለሴት ልጅ መለሎ ነኝ።
መለሎ መለሎ ትርጉሙን ቀየረ እንዴ?
እንግዲህ ሁለተኛው comment ደግሞ ጩኸቷ ግን ሲጨንቅ ይላል። የኔ ጩኸት እንግዲህ ከብዙ ሰው እንደሰማሁት ከሆነ ድምፅሽ ያምራል የሚል ነገር ነው።
እኔ እንደውም ምን ብዬሽ ነበር መሰለሽ፣ እንደውም እንደዚህ ድንገት የሚቀረጹ ቪዲዮዎች ላይ አንቺ እኔም ሳላስበው ስለምትጮይ ነው እንጂ ብዙ ጊዜ ቪዲዮ ስንሰራ volume ሟን እቀንሰዋለሁ የእሷን እንጂ ከመጮህም በላይ እኮ ደግሞ እኮ የሆነ
ምን
ክፉ አታናግሪ።
ጨርሻለሁ። እሺ።
እሺ፣ ጨረስሽ አንቺ? አንቲ ከመጣ ወደ እኔ ጋር ሲመጣ ደግሞ ሁሌ ጉድ አለ። ምን ማየት ፈልገሽ ነው? ማየት ፈልገሽ ማንበብ?
እሺ።
ኬኬ የሆነ promotion ሰርታ ነበረ በቅርቡ፣ የእንትን የቬሎ ምናምን promotion ሰርታ ነበርና promotion ኑን ለቀቀችው። ከዛ አንዳንድ ሰዎች እንደ እውነት ወስደውታል፣ አንዳንድ ሰዎች ደግሞ እንደ promotion ተቀብለውታል ምናምን። እና የገረመኝ እሱ አይደለም፣ ማለት ቲክቶክ የጀመርኩት እኔ በግሌ just በቃ ራሴን ለማሳወቅ እና just ብቻ የሆነ ቦታ ላይ ለመድረስ ነው ቲክቶክ የጀመርኩት። አሁን ግን ተገላቢጦሽ ሆነና አመኔታ አጣው። መንገድ ላይ ብታመም እየቀለደ ነው ፍላጎት። መንገድ ላይ የሆነ ብቻ የሆነ ችግር ቢደርስብኝ ፍላጎት እየቀለደ ነው ምናምን። እና እዚህ ጋር የሚሰጠው comment ተመሳሳይ ነገር ነው። ሲጀመር ሶስታችሁም የምር ብታገቡ ማን ያምናችኋል? አዝጎች።
ግን ቆይ የምር ቢሆንስ?
የምር ማለት?
የነበረው ቪዲዮ የምር ቢሆን?
አያምኑንም እነሱ። ችግሩ እኮ እሱ ነው። አሁን እኮ አመኔታችንን አጣን። በምንለቀው ቪዲዮ እንዳለ ሰው እንዳለ እየቀለድን ነው። ስለዚህ ምንም ነገር ብናደርግ ማንም አያምንም። እንዴ የሆነ ጊዜ እንደውም ላስታውሳችሁ የአበቃል አድዋ የሚል ዘፈን አለ፣ እዚሁ ዩቲዩብ ቻናላችን ላይ አለ። የመጀመሪያ ቪዲዮአችን እንደውም እሱ ነበር የተለቀቀው እና እሱን ቪዲዮ ቲክቶክ ላይ ለቀቅን። በተለያየ አይነት መንገድ ሰርተነው ምናምን ለቀቅነው ማለት ነው። የምር ፈጣሪ ፈጣሪ ነው የምላችሁ፣ በትክክል costume አሟልተን ምናምን የሰራ ነው ትዝ ካለሽ ምናምን። ለምንድን ነው የምስቀው ይላል ሰው። በጣም ነው የምታስቁኝ ምናምን ይላል። ማለት ስለ አድዋ ነው፣ ሚኒሊክ አባቴ ጣይቱ እናቴ ምናምን እያለ ነው ዘፈኑ የሚዘፍነው እና ታስቁኛላችሁ ይላል። እና ምንም አሁን እኛ serious ነገር
ደግሞ ኮስተር ብለን በእኛ ቤት ኮስተር ብለን ነው ነገር ነው የሰራነው።
አንቺ እኮ የጋና እንትን እኮ ነው መስሎኝ እንደዚህ ነው ብዬ እኮ የጋና እንትን ግን በቃ ህዝቤ እንዳለ ብቻ እምነታችንን አተናል። ይሄ comment ያን የሚያንጸባርቀው። ሁለተኛው comment ደግሞ
ምንድን ነው?
ማለት ልጅ ቢሮጥ አባቱን አይቀድምም የሚባል አለ። ሌላ ደግሞ የትም ብትሮጪ ላታመልጭኝ አታሮሩጭኝ ደግሞ የሚባል ደግሞ አለ። ምኑ ከምኑ ጋር
አንተ ጋር እንደ አማርኛው ያለው እሺ።
ብቻ ላታመልጭኝ አታሮሩጭኝ ኬኬ
ማለት
ሁሉም ሰው የኔ እንደሆንሽ ያውቃል።
እንደውም በዚህ አጋጣሚ የነበረው የ promotion ኑ ሳይሆን ጋብቻው የእውነት ጋብቻ ነው።
ነው እንዴ?
አብሮ አምልጫለሁ።
ተስፋ አለኝ። ብቻ comment ኡ የሚላል መስላችሁ እንዴ ፍላጎትስ መቼስ ማስታወቂያ መሆን አለበት ምናምን ብላለች። ትንሿ ነው የሚለው ነው ብላለች። ብቻ የምር በጣም ነው የማመሰግነው protect ስላደረግሽልኝ። አሁን የትም ሄደሽ አንቺ እንትን ማለት አትችይም። ነገራችን ላይ even መንገድ ላይ ራሱ ብታገኟት ከሌላ ወንድ ጋር ፍላጎትስ በሏት። ፍላጎት ግን የጠለሹ ነው ምናምን ተቆቷት ምናምን የምሬን። ሌላው ደግሞ ይሄ በጣም የተናደደ ሰው ነው ማለት ያንቺን ወግ ማዕረግ ማየት የሚፈልግ ሰው ነው። እና በቃ ውይ እቺ ልጅ አገባች life ጀመረች ምናምን ብሎ በቃ ተደስቶ ሳይ promotion ሆነበትና እጭ ማስታወቂያ ነው እንዴ ብሎ ብቻ እነዚህ ነበሩ የኔ እንትኖች። እስኪ ቀጥይ አንቺ።
እሺ የኔ ደግሞ እስቲ እንያው ቪዲዮ መጀመሪያ።
የታባቱ ክብሬን ትውደዳ በይንዳሳሽ።
አንተ ለማን አባቷ ነው የምትዘፍነው?
ቪዲዮ እየሰራሁኝ አይደል? ምን ሆነሽ ነው?
እና እኔ መለክተኛ አንድ ቀን አይደለም ሲጀመር ለኔ ዘፍነህ እንዳየነው ነው። እስቲ ማንኞቻችሁ ናችሁ ፊላ በቃ እንደዛ ሸብረቅረቅ ብሎ lip sync ሲሰራ የምታዩት?
ታምኑታላችሁ? Lip sync ሲሰራ።
አይ፣ በነገራችን ላይ ከዛ በኋላ እኮ ነው lip sync የተውኩት። የምር lip sync መስራት ሁሉ ይፈልጋሉ። አሁን ደስ የሚሉ ዘፈኖች አሉ። በተለይ አሁን ደግሞ እየወጡ ያሉ በጣም አሪፍ አሪፍ ሙዚቃዎች ምናምን አሉና lip sync ባረጋቸውና በሰራቸው ምናምን በቃ ደስ ይለኛል። ግን ወሽመጤን ነው የቆረጥሽው እዛ ጋር። ማለት lip sync ትርጉሙን ቀየረ።
አይደለም።
እዛ ጋር።
Lip sync ሲሰራ ማለት ነው at least እኔን እንደ ሞዴሉ አድርጎ ማሰራት ነበረበት።
እንዴ፣ አንቺን እያየሽ አሁን ካሜራው እንደዚህ ነበረ። ካሜራውን እያየሁ ነበር የሰራው።
ካሜራውን እያየህ ነው የሰራኸው።
ፊት ከገባሽ እኮ ካሜራውን ከለልሽ ወይ ከካሜራው ጀርባ መሆን ነው።
ለኔ አልነበረም፣ ለኔ አልነበረም።
አንቺ እኮ በጎን ነበር የነበረሽው።
እሺ።
እንዴ፣ አሁን lip sync ትርጉሙን ቀየረ።
ለማንኛውም
Lip sync የሚሰራው ለምንድን ነው?
ልታማለል።
አይደለም፣ እሱ አይደለም። ሙዚቃውን ከወደድሽውና የሆነ ሙዚቃውን በቃ በአንቺ አንቺ ቢሆን ክሊፑን የሰራሽው ምን ሊመስል እንደሚችል ባጭሩ ለማሳየት ነው። ወይ ደግሞ የሙዚቃውን ሀሳብ የሆነ በ directing የምታሳየው ነገር ካለ በ acting ምናምን ለማሳየት ነው። ቀየርሽው እኮ አንቺ በቃ ማናት አልችልበትም እኔ እንዳንቺ።
ሲጀመር እኔን ጥለህ መስራት አትችልም።
መች ጥዬሽ አብረሽኝ ነበር።
በቃ ጥለህ መስራት አትችልም።
ምንድን ነው guys፣ ወደዛ ወደዚህ ማለት አንድ አግብቻለሁ፣ አንድ አላገባሁም። ይሄ ነው እንግዲህ
አግብቻለሁ ግን አላገባሁም።
እኮ ሁለት ሰው ማግባት ይቻላል እንዴ guys?
ኧረ ተው ተው፣ ደግሞ ወደ ሌላ ነገር እንዳይወስዱት ይሄን ነገር።
እኮ ተይኛ ታዲያ። ወይኔ ቢጤን ልፈልጋ፣ በ lip sync በምንም ቢጤን ልፈልግ።
ተይኝ። በ lip sync ቢጤ ልፈልግ።
አዎ።
ያዙልኝ።
ልፈልግ ቢጤን።
እሺ፣ አንድ comment እዛ ላይ ያለውን ላንብብልህ። አንተ አረሮ ባሪያ አስደነገጥከኝ እኮ አለክ። እውነቱን ነው።
በመዝፈን።
በመዝፈን እዛ ጋር በነበረው በ lip sync በዚህ ኮስተራ ፊት።
እንዴ አልተኮሳተርኩም ነበር እንዴ? ይኸውልሽ የሰው ልጅ ሲኮሳተር አፉ ይገጠማል። ይሄ ደግሞ እንደዚህ ይጨማደዳል ምናምን። ተመልከቱት። እኔ አልተኮሳተርኩም ነበር። እየሳኩ እኮ ነው እንዲህ እንዲህ እያልክ አንቺ ነሽ ቆሌን የገፈፍሽ።
አይደለም፣ መጀመሪያ አይታችሁታል አገባቡ ምናምን ብሎ ሲገባ።
እንዲህ ነው የሚገኘው። እንዲህ እንዲህ አሉኝ መከሩኝ። Lip sync የሚሰሩ ከቲክቶከሮች ምናምን እንዲህ ከሰራ ይንጋጋላል። ትመርጣለህ።
ተንጋጋ?
አይ እንዳይንጋጋ አድርገሽዋል already። ስለዚህ guys ይሄኛውን ቪዲዮ ደግሞ ከመናገር ከማሳየት በፊት የሆነ ነገር ልንገራችሁ። ቪዲዮ የምር character ተላብሰን የሰራ ነው ምናምን፣ ግን የምር ሀበሻ ጋር ይሄ ነገር ይስራ አይስራ አላውቅም። ብዙ ጊዜ ግን የፈረንጆች ቪዲዮ ላይ አያለው። መጀመሪያ ቪዲዮ ተመልከቱት።
When I smack my girlfriend. Okay, babe.
ብቻ በጣም ለኔ ያዘነልኝ ተመልካች ነውና ወይኔ ተረፍክ ግን ተርፌያለሁ፣ እግዚአብሔር ይመስገን። በነገራችን ላይ ያልኳት እንዴት ነበር መሰላችሁ? እኔ ዞርልሻለሁ፣ ትመችኛለሽ፣ ግን አትነኪኝም። ዝም ብለሽ እንዲህ ነገር በይ፣ ድምፅ ፒው የሚል ድምፅ እናስገባበታለን አልኳት። ጀለስ
አጋጣሚዎቹን ተጠቀሙ።
ከዚህ በኋላ የምት ምናምን እንደዚህ አይነት ነገር ቪዲዮ ከአንቺ ጋር አልሰራም።
ከአንቺ ጋር አልሰራም።
አልሰራም። አዎ ከሌላ ሰው ጋር ነው የምሰራው።
ወደ ሳይሆን በግድ ተገደህ ትሰራታለህ።
ቀጣይሽ።
እሺ፣ ወደ እኔ ቪዲዮ ደግሞ ስንመጣ ቪዲዮን እንየው።
አባቴ ጀግና ነው ፈሪ።
ማ የኔ አባት?
ያንተ አባት
በጣም ጀግና አባት ነው። እሺ ያለኝ ስለማታውቀው ነው። እሺ ምን
ፈሪ ነው። ምን ፈሪ አባት ነው።
ምን ያንተ አባት ጀግና ነው ትል ነው?
ጀግና አባት።
አባትህ ጀግና ነው ፈሪ?
ጀግና።
እንግዲህ comment ኡ ምን ይላል መሰላችሁ? ከዚህ በፊት በለቀቅነው ቪዲዮ ላይ ተናግረነዋል። የፊላ ስለ ፊላ አባት ማለት ነው። እንግዲህ አንዳንድ ሰዎች ታውቁ ነበረ ማለት በጥቂቱ፣ ግን አሁን ላይ ደግሞ ይፋ ወጥቷል።
ግን ይኸውልሽ ኬኪ፣ አሁንም ቢሆን መናገር የምፈልገው ነገር ለምን ታስታውሻቸዋለሽ?
ላስታውሳቸው ነው። እዚህ ጋር comment ኡ እሱን ያማከለ ነው።
እሺ guys፣ የምር የምነግራችሁ የባለፈው ቪዲዮ፣ ከዚህ በፊት የነበረው ቪዲዮ ላይ የጥያቄው ቪዲዮ ማለት ነው ነግሬያታለሁ። ይሄ ቤተሰብ የሚያወጣጣ ምናምን አይነት ነገር አይቻልም ብያት ልክ ካሜራ ላይ ከቀረብኩኝ በኋላ ፍጥጥ ግጥጥ አይደረግም።
አይቻልም
ከምር እንደዚህ
ይወቁ እንጂ እነሱ ያላወቁ ማን ሊያውቅ ነው?
ማወቁ የማይወቁ ግን እኔ ደግሞ አስቤበት የነበረበት እሺ እሱ okay፣ እሺ ችግር እኔ ምን ነበር መሰላችሁ ጋር አስቤ ነበር እሱን እኛ show ላይ ወይ ደግሞ እኛ ዩቲዩብ ላይ አቅርቤው surprise አደርጋችሁ ነበር ያሰብኩት።
ተፈረስኩት።
እቺ እያለች።
እሺ፣ so እዚህኛው ቪዲዮ ላይ የነበረው comment ምን ይላል? መንጌን ሆና ስለሰራች የምር እንደዛ ተሰማሽ መሰለኝ ይላል። ሁለተኛው ሌላ comment ደግሞ የምር ልጅነቴን ነው ያስታወሰኝ፣ በዚሁ ቀጥሉበት። እና የሚገርም ነገር ይህን ጨዋታ ነው የተጫወተው አላውቅም።
አባቱ ጀግና ነው ፈሪ ምናምን።
አዎ።
የምርሽን?
እውነት maybe እንዴት ነው ትዝ ይለኛል ጨዋታው ግን።
የት ነው ያደግሽው?
እኔማ እዚሁ ነው።
የት እኮ?
አዲስ አበባ።
ኢትዮጵያ።
አዎ፣ ግን ምን እንደሆነ ታውቃላችሁ? አብዛኛውን እኔ እንጃ አላውቅም።
አይደለም።
ብቻ እኔ አልተጫወትኩትም።
ስልሽ አሁን እኔ አሁን 90s ነው የምንባለው አይደል? እኛ just 90
እኔ 20s ነኝ።
ፈጣሪ ስም ይሄ ነው። ባለፈው እድሜሽን ተናግረሻል። በነገራችን 92 የተወለደችው።
እና 20s ነኝ።
አይ ብቻ አብዛችሁ 90 ላይ ህፃናት የነበርን ልጆች ምናምን የምንጫወተው ጨዋታዎች ተመሳሳይ ነበር። አብዛኛው ሰፈር ቢለያይም ምናልባት ያጨዋወቱ መንገድ ሆነ ይለያያል እንጂ ጨዋታ አንድ አይነት ጨዋታ ነበር የምንጫወተው። አሁን እኮ ነው ቦራ እንደዚህ ኤርናሞን ሆነ እየተባለ።
No፣ እዛም እኮ ሄድኩኝ አይደለም እኮ፣ ግን ጨዋታው ሲባል ትዝ ይለኛል ትንሽ ትንሽ፣ ግን ብዙ እኔ አልተጫወትኩም።
ቆይሽ ምን ምን አይነት ጨዋታ ነው የተጫወትሽ አንቺ?
እኔ ኧረ ተጫውቻለሁ።
ወይስ ጭራሽ ተጫውተሻል?
ሱዚ ተጫውቻለሁ። እግር ኳስ በጣም ነበር የምጫወተው እና ድብድብ በጣም ይመቸኝ ነበር።
ድብድብ ጨዋታ ነው ለእሷ። ተመልከቱ። እንዴት ነው ማለት እንዴት ነው ከአንቺ ጋር ሰው የሚኖረው? ድብድብ ጨዋታ ሆኖ አያውቅም።
ድብድብ በቃ ያዝናናኝ ነበረ።
ድብድብ እንካሁን ድብድብ እንዴት እንትን እኛ ስንጫወት ያደግነው ደግሞ ልንገርሽ፣ ወንዶች ስለነበርን ኳስ እውነት ለመናገር ብዙ አልተጫወትኩም። ኳስ አልችልምም። የተጫወትኩባቸውም ጊዜያቶች even ካደግኩኝ በኋላ ራሱ ያለውን ጭምር በቆጥረው በጣት የሚቆጠሩ ናቸው። በጣም ትንሾች ናቸው። ከዛ በተረፈ ግን በጣም ኃይለኛ ተጫዋች የነበርኩት ብይ በሁለት እንደዚህ 2 2 ሊትር ምናምን ሃይላንድ ሙሉ ሙሉ ነበረኝ እንደዚህ የበላሁት ማለት የምር ነው። ብይ በጣም እጫወት ነበረ። ይሄ ደግሞ ደሶ ፊንገር እንጫወት ነበር ትዝ ካለሽ። እሱ ጊዜ ግን በእንትን ይሄ የማስቲካ ልጣጭ ምናምን በሞባይል ካርድ በምናምን ደሶ ፊንገር ምናምን እንጫወት ነበር እና እሱ ሌላ ደግሞ ምን ነበረ በቃ ያኩኩሉ ምናምን እነሱ የታወቁ ናቸው ብዬ ብቻ ግን እንደዛ ተጫውቻለሁ። ይሄንን ተጫውቻለሁ። አልተጫወትኩም ስትይኝ ገርመሽ ነው። Anyways እኔ አሁን ምን ነው የሚያማልለው? ምን ነው አሁን ተመልከቱ፣ ምን ነው የሚያማልለው? አማለልኩሽ፣ ለቪዲዮም ቢሆን አማለልኩሽ። እስቲ ቪዲዮን ለማንኛውም ተመልከቱ። ወይኔ እንዴት አባቷ ነው የምታምረው!
እንዴ ምን እሺ ነው የሚያፈጣው?
በቃ ይኸው ሴት የሆነች ሴት ነበር የምፈልገው አልኩኝ። ይኸው ሴታ ሴት የሆነች ሴት።
አረ brother አበራህ እኮ ተመችቼው ይሁን እንዴ?
ሄጄ ላናግራት እንዴ?
አይ ቀል ይወጣልኝ ነው በቃ ዛሬ በቃ ልመቻቸው ነው ማለት ነው።
አይ ይቅርብኝ፣ አይ ጉድ ይቅር፣ ላናግራት።
ምን እሺ በያ
ኬኬን እንዴት አያቸዋት?
ምን እሺ በያ
የጨርቆሷ ተብለሻል። የጨርቆሷ። Anyways ያላስተዋልሽው አንድ ነገር አለ። ስልክሽን እንደ እንትን ነበር እየተጠቀምሽበት የነበር፣ እንደ መስታወት ነበረ። ስልክ እንደዚህም ሆነ እንደዚህም ሆነ መስታወት ነው።
ቻርጀሩ ተገልብጧል ያለውን ልጅ ነው።
እና ኧረ ስልኩ እኮ ተገልብጧል ማለት ምን ስታደርጊ ነው እንደዚህ?
ቀልቤን ወስዶት።
እሺ እዚህ ቪዲዮ ላይ ደግሞ ሌላ comment፣ ምንሼ በየ አባባልሽ ወንድ ራሱ እንዳንቺ አይልም ተብላለች።
እኔ ኧረ
በነገራችን ላይ guys ወንድ ወንድ ነበረች። አሁን ሚስጥር ላውጣ
እንዴ?
እኔ ካገኛት ከዕለታት አንድ ቀን የምር ወንድ ወንድ ነበረች። የሴት flavor አልነበራት። በግድ ነው ሴት ያደረግናት እና ከወንድ በላይ አይደለም ወንድ ብቻ ከወንድ በላይ ትለዋለች። እንደውም እንኳን አልሰራችሁም ካሜራ ስለነበረ ላይ ሆነ እንጂ።
ተመስገን ነው ግን ሴት ሆነች። በስመ አብ።
ብዙ ነገር አምልጦኛል በሴትነት፣ ሴት ባለመሆን። ሴት ነኝ ግን ሴት ባለመሆን።
እኔ ያሰብኩት ነገር እንደሆነ ያመለጠሽ ሴት ባለመሆንሽ እሱ እንደሆነ ያመለጠሽ።
አይደለም፣ ሴት ነኝ።
ምን ማለት ነው አሁን guys? የአንቺ አማርኛ።
So የኔ ቪዲዮ ደግሞ እንየው።
አምላኬ አምላኬ፣ ለእኔ የምትሆን ሴት ጠፍታ ነው? ለእኔ የምትሆን ሔዋን ጠፋ። እንደው አንተ አጣህ ለእኔ አራት አጣም አንተ በል። እኔ single ነት መረረኝ አምላኬ መረረኝ single ነት። ኧረ እንደው እቺ ሴት ያንተ ናት፣ እቺ ያንተ ሚስት ናት ብለህ ስጠኝ እስኪ። ኧረ ውፍ single መሆን እንደው እንዴ!
እንግዲህ ምንም ሊሳካለት አልቻለም ነበር።
በነገራችን ላይ ታሪኩን በደንብ አድርጋችሁ ተመልከቱት። እንደው እኔ ብሶት አንዳንዴ ብሶት አወጣለሁ በቪዲዮዬ፣ ብሶቴን ውስጥ ያለውን ነገር እናገራለሁ። Always ለዛ ብሶት ምክንያት ደግሞ this person ነው። በአንቺ ምክንያት ነው ሚስት እያጣሁኝ ያለሁት እና እኔ አምላኬን ለማማረር ፈልጌ አይደለም ግን
Promotion ልስራለን።
ስሪ ልጅ ስንት ልክፈልሽ?
እሺ፣ በጣም ያዝናናኝ ነገር እዚህ ቪዲዮ ላይ comment ሳነብ የብዙ የብዙ ወንዶች ወጣቶች የውስጥ ስሜታቸው ነው የወጣው እና አንደኛው ያለውን ልንገራችሁ። ለእኔ ነው የምር የሰራችሁልኝ፣ me the same situation ያለው።
Best friend አለህ ወይ? የሴት best friend አለህ ወይ ጠይቂ።
እና
የሴት best friend ያላችሁ ወንዶች አሁንም ቢሆን ልንገራችሁ፣ ያችን best friend እስካልጠበሳችኋት ወይ ደግሞ እሷን እስካላባራችኋት ድረስ no more ሴት ከዛ በኋላ።
እኔ ልታባረኝ ነው ልጠብሰኝ ነው?
አግብተሻል፣ ከፈታሽ አይ no እድል የለሽም። ይሄ ነው።
እድል የለሽም።
የለሽም። ምክንያቱም በ best friend ነታችን ጊዜ አየሁት ባህሪሽን። እንደገና በግድ ነው በግድ የመጣ የሴት flavor ያለው እዚህ ጋር በግድ። ወንድ ደግሞ የሚያስፈልገው ሴት ነው። የጎደለኝ ሴት ነው። ስለዚህ ሴት ጋር እሄዳለሁ።
ሂድ።
አትናደጃ፣ እሄዳለሁ።
እንደውም በቃ አልሰራም።
የት ማለት?
በቃ።
በቃ እሺ፣ አልሄድም፣ አልሄድም፣ በቃ አልሄድም።
ለምን?
ኧረ አልለምንሽም። ኧረ ኧረ ኧረ።
እሺ፣ ሌላ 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 እሺ፣ አዎ፣ ሌላኛው ጥያቄ እንጦሮጦስ የት ነው? የት ነበር ልትገባ የነበረው? የት ነው? እንጦሮጦስ ግቢ ነው ለካ ያልከኝ።
እንጦሮጦስ ግቢ ነው ያልኩሽ። አዎ። እንጦሮጦስ መግባት ትችላለህ። በነገራችን ላይ የምር አንዳንድ አማርኛ ውስጥ የምናወራቸው አማርኞች አሉ። አማርኞች ይሁኑ አይሁኑ እርግጠኛ ባልሆንም ግን እንጦሮጦስ እኔ አሁን የሚመስለኝን ልንገርሽ፣ የሆነ ሩቅ ነገር።
ሩቅ ነው። ከዛ ገደላ ገደል ይበዛበታል እንጦሮጦስ።
እንደዛ ነው እንጦሮጦስ። ብቻ ግን ሰው አባባል ስለሚጠቀመው አልኩት እንጂ እንጦሮጦስ ምን እንደሆነ አላውቅም።
ሌላኛው comment ደግሞ ያው እንዳልኳችሁ እንደዚህ የመረረው ሰው ነው። እግዚአብሔርን በጣም ትችላለህ። የኔን life ማን ነግሮ ነው መሳቅ ማቆም አልቻልኩም። ይሜ ይሜ ብሎሃል።
ሰው የልቡን ሲነግሩት የኮረኮሩት ያክል ይስቃል ይባላል። ብዙ ሰው relate እንደሚያደርግ በነገራችን ላይ ዙሪያህን check አድርግ። የሴት best friend ወይም friend ኦች ካለህ አይኖርህም፣ እወቀው። ይሄኛው ቪዲዮ guys፣ አሁን react የማደርግበት ቪዲዮ የእውነተኛ ታሪክ ነው። የእውነተኛ ታሪክ ስላችሁ ዛሬ ቪዲዮን ስንሰራ ነው ትላንትና ነገር ነው happen አድርጎ የነበረው ከሆነ ጓደኛችን ጋር ሆነ ቪዲዮን ገና ሳላሳይ አወቅኩ። ከሆነ ጓደኛችን ጋር ሆነ በማታ ነው እሷን ለማሳፈር ታክሲ ወደ 6 ኪሎ እየወጣን ነገር ነበር አይደለ?
ወደ 6 ኪሎ።
ወደ 6 ኪሎ እየወጣን ብቻ የምታዩት ቪዲዮ happen ሆነ። ከዛ ብቻ ከመጀመሪያ ቪዲዮ መጀመሪያ
I'm sorry. አንተ ነህ ለዚህ ቪዲዮ ያመጣው እሱ ነው። እኔ ሰራሁት እሱ አወጣው።
ቪዲዮን የለቀቅሽው ግን አንቺ ነሽ ቪዲዮ።
ያ ግን still ለዩቲዩብ ያወጣው አንተ ነህ።
ችግር የለም ይረዳኛል። ተመልከቱት ቪዲዮ።
እኔ አያምርም በእናትሽ እስቲ የኔ ጠንበለል።
አንቺ ግን ሁል ጊዜ እንደዚህ አትሁኚ ለወንድ። እስኪ በእናትሽን እስኪ እርፍ በይ።
አንቺ አታፍሪም እንዴ? ዘላለም አለምሽን አንቺ ቆመሽ ትቀሪያለሽና እኔም ቆሜ እቀራለሁ ከየት ነው ያመጣሁት?
እንዴ?
እባክሽ ወደዛ የራስሽ ጉዳይ።
ኧረ እኔ ተመለሽ።
አልመለስም።
ማን አባቷ ነው? ኧረ ፍጠንባት፣ ፍጠንባት።
ፈጠና።
እንጂ የኔ እናት እንዴት እንደምታምሪ ስልክሽን።
ይቅርታ፣ ከባሌ ጋር እያወራሁኝ ነው። ይቅርታ፣ ከባሌ ጋር ነው የማወራው።
ከባሌ ጋር ምናምን አላለችም በእናትህ?
ተቀበለች ስልክ።
እና ቪዲዮን አያችሁ አይደል?
ምን ሰሪ መጣሽ?
Character switch ተደረገ። እንዴት መሰላችሁ? ሂያጁ አበቃ አልሆነ ጠያቂው ማለት ነው። ከዛ
የወንድ የነበረው በሴት ሆነ።
መጀመሪያ comment ኡን ላንብብላችሁ። መጀመሪያ ራሱ የዚህ
እንዴ ነው።
መነገርም አለበት። ምክንያቱም mention አድርጎናል፣ እሱ ራሱ mention አድርጎናል፣ ሊታወቅ ፈልገው ነው ማለት ነው። የዚህ comment የምንድን ነው የዚህ ታሪክ ባለቤት የሆነው ሰውዬ comment አደረገ። ምን ብሎ? አፈር ቢ I mean ሁላችሁም አፈር ብሉ፣ ፍላጎት ዝናቡ፣ ጁኤል ጸጋ፣ ኬኬ ምናምን ብሎ ሶስታችንም በሰዓቱ የነበርነው ሰዎች እንዳለ comment ላይ ተናገረንና ምንም
ልጅቷ ግን ይሄን ነገር ታየው
ብታየውም እሱን ታውቀዋለች ብለናል።
እንዴት ነው የማታውቀው እንዴ?
ምን ተፈጠረ መሰላችሁ? እኔ፣ ኬኬ፣ ጁኤል እና ፓፒ አሁን comment ያደረገው ልጅ አንድ ላይ እየሄድን ነበር አንድ ላይ ወደ ላይ ማለት ነው። ከዛ የሆነች ልጅ ምቅርቅር እያለች ስልክ እያወራች ይሁን ምን አላውቅም።
No, literally እሷ ለመለከፍ ነው የፈለገችው በዛ time ላይ ማለት ነው። እና I don't know ሴት እኔ ልኑር አልኑር notice ያደረገች አላውቅም፣ ግን still ከሴቶች ጋር ነበር።
No, አይ አራት ሰዎች እንዳሉ አውቃለች፣ ግን አራት ወንዶች እንዳሉ ነው እሷ ያወቀችው። እሱን አትካጂ ብቻ ሄደች ምናምን ነገርና intention ኗ ለመለከፍ ነው።
And then አሮሮጠስ
እኮ intention ኗ ለመለከፍ ፈልጋ ነው እንደዚህ ዞር ምናምን ነገር እያለች ነው። እና ፓፒ ይሄ comment አድራጊው የሆነ ነገር ሙዬ ነው የሆነ ነገር አላት ማለት ነው ሲል ዞራ ምናምን ምናምን ነገር አጨበጨበ።
አጨበጨበ አይ አጨበጨበ፣ እንደዚህ እንደዚህ ብሎ አጨበጨበ። ከዛ like እጇን ስልክ እንደዚህ ነበር ያዘችው፣ ስልኩን እንደዚህ ደገፈች ነው አለች።
ዞራ የሆነ ነገር act አድርጋ ምናምን የሆነ ለመሳብ ነው አለ አይደለ መታዋራኝ ነገር ነው። ከዛ ኧረ ፓፒ ይሄንማ ፍጠንበት ምናምን ነገር ብሎ ነው ዋና አቀሳሳሪ ማን ቢሆን ጥሩ ነው።
ንካው ምናምን።
አቀሳስራ ምናምን ላከችው ማለት ነው። ከዛ ኧረ አዋራት ምናምን እኛም በቃ ሞቅ ሞቅ አደረግለት ምናምን ሄደ ማለት ነው ጀለስ። ከዛ ሄዶ ምናምን እየፈራ በቃ እየተባ ምናምን እንትን እያለ ነው ሄደው። ልክ በቃ ኧረ ሂድ ምን እንለዋለን እኛ እኮ ምናምን በምልክት ሄደ። ከደረሰ በኋላ አዋርቷት ቀጥ ብሎ መጣ። ምን ሆነ ነው ስል በቃ boyfriend አለኝ አለች።
እና ማለት ነው የምር መጀመሪያ እንደዛ ያለችው አልመሰለኝም። የሆነ ስልክ ምናምን ምናምን ነገር እንዲህ አውጥታ ስታሳየው ምናምን ስለነበር like ስልኳን ሰጥታ ምናምን የመጣ ነበር የመሰለኝ እና like boyfriend አለኝ አለችኝ። ከዛ መጨረሻ ላይ ዝም አለና ከሄድን ከሄድን በኋላ ፓፒዬ ንገረኝ ምናምን ብዬ ሄድኩኝ።
የምር ነገራችሁ እሱ ራሱ ማለት ነው የምር የእውነት ሊጠብሳት ምናምን አስቦ አልነበረም። በቃ ልጅቷ ከኛ ጋር መግባባት መታወቅ ፈልጋለች።
አዎ act ዋ በጣም
በቃ እንደዛ ነው የሚመስለው። እና በእርግጠኝነት እኔ ፓፒ ባይነግረኝም ራሱ በእርግጠኝነት እሱ ሊጠብሳት ፈልጎ አይደለም።
አይ ፓፒ
Just በቃ ሄዶ ተዋውቋት ይዟት መጥቶ ከኛ ጋር ሊቀላቅላት የፈለገው ግን እሷ ነገሩን ቀየረችበትና
Boyfriend አለኝ።
ይሄን ቪዲዮ ነበረ ቀይረ ነው ወደ እንትን የሰራ ነው። መከተል ትችያለሽ maybe።
እሺ የኔን ቪዲዮ ደግሞ እንየው። እሺ እንግዲህ የዚህን ቪዲዮ comment ከመጀመሪያ በፊት በጣም ብዙ ሰው ሲጠይቅ የነበረውን ነገር ነው የምጠይቀው። መኪናዋ የማን ናት? Of course የኔ ናት።
ቪትስ ይዘህ እንትን ትላለህ እንዴ ታናፋለህ እንዴ ምናምን ነው የሚሉኝ። አሁን እንደዚህ መኪናው የኔ ናት guys።
የኔ ነው።
ነበረች ነው ያንቺ ነው።
የኔ ነው።
ምን አይነት principle አላት መሰለች ኬኬ? ያንተ ማለት የኔ ነው፣ የኔ ማለት የኔ ነው የምትለው ነገር አለ ኬኬ።
ልክ ነው።
የኔ ማለት የኔ ነው፣ የሱ ማለት የኔ ነው። So
ማን principle እኮ ነው። በስመ አብ።
እና comment ኡን ላንብላችሁ። ይቺ መኪና ግን የያዘችው ጉድ አለ።
እንዴ!
የያዘችውን ጉድ even ቀርጬ ባሳያችሁ ማለት ነው you won't believe it። በቃ።
ምንድን ያልሽው?
You won't believe it.
እስቲ በይው አንዴ።
አልልም።
አንተ አፏ ላይ እንዴት ደስ እንደሚል እስቲ በይው አንዴ በማርያም። ገማች እንግዲህ ይሄ ነው የሚያናድደው።
አሰደብከኝ።
ቀጥይ ቀጥይ ይወት ቀጥይ። ይሄኛው ቪዲዮ ደግሞ ቪዲዮን ሳላሳያችሁ በፊት ልንገራችሁ። Unscripted ነው ሲቀረጽም ከ script ውጪ ነው እና ዝም ብለን ድንገት ምግብ አዘን መጠጥ ምናምን ነገር ታዞ ምናምን አበቃል እኔና ሀዊና አበቃል ግን ምንድን ነው ያላቸው?
በምን ዙሪያ?
አይ ብዙ ጊዜ የሚያጎርሰው እሷን ነው፣ የሚያጠጣው እሷን ነው።
ይሄን ነገር እኔ ራሴ notice እንዲደረግልኝ እፈልጋለሁ።
የምር ለምንድን ነው የኔና አንቺ ነገር ብቻ ጎልቶ ወጥቶ እንደዛ የእነሱ ሊጎላ ያልቻለው ለምንድን ነው?
Maybe የኔ አጎራረስ ሴክሲ ስለሆነች።
አይደለም፣ እኛ ሞኞች ነን። ቪዲዮ ላይ እንለጥፈዋለን። እነሱ ከቪዲዮ ጀርባ ነው የሚያደርጉት። ገባሻ? እነሱ ከቪዲዮ ጀርባ ነው፣ እኛ ቪዲዮ ላይ ነው።
እሺ ሀዊ እኮ እኔንም ታጎርሰኛለች።
እንደዛ ከሆነማ ሀዊ እኔንም ታጎርሰኛለች እኮ፣ ምንም normal ነገር ነው።
ኤቢ እኔንም ያጎርሰኛል።
ብቻ እዚህ ጋር ምን ተፈጠረ መሰላችሁ? እየበላን እየጠጣን ነገር ነበረ። ከዛ unscripted የሆነ ሀሳብ ሁሌ from ኬኬ መጣ። ምንድነው እሷን እያጠጣ ሲያጠጣ ታይታ ነው አበቃል ሀዊ ሲያጠጣ ታይታ።
አይደለም፣ የመጀመሪያው የነበረው እንደውም እኔ ትዝ አለኝ።
ቆይ ቪዲዮ ይታይ መጀመሪያ፣ ቪዲዮ ይታይ፣ የምር ቪዲዮ ይታይ መጀመሪያ። አሁን ማውራት ትችላለሽ።
ይኸውላችሁ መጀመሪያ ማለት ነው እንደተፈጠረ ታውቃላችሁ። እየበላን ነበርና ሀዊ አላቅም አሟት ይሁን የዛን ቀን ምናምን አልበላም ምናምን እያለች ነበር እና እኔ ፊላና ኤቢ በደንብ እየበላን ነበር። ከዛ የሚጠጣው ታዘዘ። ከዛ ኤቢ አጠጣኝ አልኩት። እሺ አለና አጠጣኝ እኔን። ከዛ ሀዊ እኔንም አጠጣኝ ስል ሂ ያላት ማለት ነው። ምክንያቱም ደግሞ አልበላም ያ አልበላም
ነበርኩኝ እንዴት አላስብሽም?
አልበላም ስትል ስለነበር ተናዶባት ነበረ እሱ ብይ ሲላት እምቢ ስላለችው ማለት ነውና ሂ ምናምን ነገር አላት። And then እኔ ተቀረጽኩት ማለት ነው።
አዎ፣ ብቻ unscripted ስለነበረና ድንገት ስለነበረ እንዳያችሁት ቪዲዮ በሳቅ ነው ያለቀው። ማለት መጨረሻው መሰራት አልቻለም። በቃ በእንደዚህ ተለቀቀ ማለት ነው። ከዛ ምን አለ መሰላችሁ፣ እንዳያችሁት እሱ ያጠጣው ሀዊን አይደለ? እሷ ደግሞ አጠጣኝ አላችሁ። Commenter ምን ቢል ጥሩ ነው? አይ commenter ነፍሳችሁ አይማርም። እሷ ትሰጠው አንቺ ትሰጪዋለሽ። ምን እንደሆነ አላውቅም። እኔ ጨዋ ስለሆንኩ እንደዚህ ነገር ምን እንደሆነ አላውቅም። ግን እሷ ስትሰጠው አንቺ ትሰጪዋለሽ። ምንድን ነው?
ቀጥል። ሁለተኛ comment።
ምን እንደዚህ የምትይው? መልሺ።
ሁለተኛ comment።
አሁን guys ያስጠረጠረው ነው የምትሉት ምንድን ነው? መልሹ። ትሰጪዋለሽ አትሰጪውም?
እኔ እዚህ ላይ ነው።
እሺ፣ አይ እኔ ጨርሻለሁ። ወደ እሷ መቀጠል እንችላለን።
የኔ ቀጣዩ ቪዲዮ ደግሞ እንየው።
በነገራችን ላይ እዚህ ጋር አንድ ነገር መናገር እፈልጋለሁ። ይህን ቪዲዮ ስንሰራው ትዝ ካለሽ ሰው በሌላ መንገድ ይወስደዋል በሚል ሀሳብ ምንድነው just እዛ ጋር የመታኝ ወንድ ነው፣ እኔ ግን የመታው ሴት ነው።
በጣም ነበረ። በጣም በጣም ከራሳችን ጋር
እና just ይሄ ፌሚኒዝም ላይ ያለ ነገር አለ አይደለ? ሴትን መጨቆን ምናምን ምናምን የሚለው idea፣ ያ idea ሊነሳ ይችላል እና የሚል ፍራቻ ነበረ። እና በእርግጠኝነት እንደዚህ አይነት ሀሳብ ከተነሳ እኛ ያሰብነው ሀሳብ ስላልሆነ በቃ ወይ ቪዲዮ እናጠፋዋለን ምናምን ነበረ። ትዝ ካለሽ ደስ በሚል ሁኔታ ግን ሰው ተረድቶናል። ስንሰራ የፈለግነው
ነው።
Just እንትን ነበረ። ሰው ተረድቶናል። Thank you ስለተረዳችሁን በጣም እናመሰግናለን።
እና ግን ልነግራችሁ የምፈልገው እዛ ጋር የመታኝ ምት it was personal።
ምን ማለት ነው?
ገብቶሃል ለማለት የፈለግኩት።
እንዴት ነው personal የሚሆነው?
ምክንያቱም በጣም ብዙ ጊዜ ፊላ ሊመታኝ ይፈልጋል እና like ማለት ሊመታኝ ይፈልጋል ስላችሁ ያው በጣም ብዙ ጊዜ ጥፋት ስለማጠፋ።
ቆይ ቆይ፣ አይ ነው ከኔ ሌላ የምታውቂው ፊልም?
I know እንደሚንከባከበኝ ምናምን እንደሚያስብልኝ አውቃለሁ፣ እንደምታስብልኝ አውቃለሁ።
እኮ ሌላ ፊልም
ግን በጣም ብዙ የሚያናዱ የሚያበሳጩ ጥፋቶች አጠፋለሁ፣ አውቄም ሳላቅም ማለት ነው።
እኮ በነገራችን ላይ አውቀ እሱን ካመንሽ ሰው ካጠፋ መቀጣት አለበት። እሷ ደግሞ ስታጠፋ ሳታውቅ አይደለም፣ ብዙ ጊዜ አውቃ ነው የምታጠፋው። ግን ነክቼሽ አላውቅም። በዚህ አጋጣሚ ግን ቪዲዮ ፈቅዶልኛል እንድመታሽ።
That's what I'm saying። በቪዲዮ ምክንያት መታኝ።
ሀሳብሽ ምንድን ነው?
እና አብዛኛው comment ደግሞ it was personal ነው የሚለው እና like የልቤን ያገኛችሁት እና ለ character ኡ ራሱ ማለት ነው፣ like ሀዊን መምረጥ ይችል ነበረ። ለምን እኔን መረጠኝ?
ሀሳቡን እዚህ ጋር ግልጽ ላድርገው። ሀዊ ከኔ ጋር ቁመት ስትተያይም ከሰውነትም አንጻር ምናምን ትቀራረባለች።
She short ያስታውቃል። አጭር ናት፣ በጣም አጭር ናት።
ቆይ አንዴ፣ ሀዊ ብትሰራው ኖሮ ያንን ቪዲዮ that much fun አያደርግም ነበረ። ሀሳቡ ምንድን ነው? ናቲ ከኔ በጣም ግዙፍ ነው፣ ረጅም ነው። So እሱ እኔን ሲመታኝ እሱ መምታት ስለማልችል ከኔ በታች ያለውን እመታለሁ ነው።
Yeah፣ ግን እኮ አሁን ናቲና አንተ ጋር የነበረው የቁመት ልዩነት አንተና ሀዊ ጋር ነው።
ሀሳቡ። እንደ ቪዲዮ ላይ እንመልከተው እስኪ። እንደ ቪዲዮ ላይ እኮ በግልጽ እኮ ይታያል እኮ።
እኮ ናቲ እኮ ትንሽ
He's huge, even በሰውነት ራሱ ከኔ እንትን ይላል።
በቃ እሺ፣ ስለመታኝ እንኳን ደስ አለ።
እሺ።
እሺ፣ ሁለተኛው comment ደግሞ "This is called anger transfer። ቤተሰቦቻችን የሚሰራ የመስ አዎ this is called anger transfer። ቤተሰቦቻችን የሚሰራ የመስሪያ ቤት፣ sorry፣ የመስሪያ ቤት ቁጣን እንደሚወጡብን።"
በነገራችን ላይ ኬክ አሁን ምን እንደተማርኩ ታውቂያለሽ? እኔም አንቺም ሀሁን እንደ አዲስ መማር አለብን።
እንማራለን ግን አይደለም። አንዳንድ ጊዜ የእንግሊዘኛ አማርኛ አንዳንድ በሚጽፉበት እንግሊዘኛ አማርኛ ነው comment ኡ።
Okay፣ እንግሊዘኛ አማርኛ ነው። የአማርኛ ፊደሉን ቀጥቶን እያሳነበው ወይም ተባተባለሁ ወይ ምናምን ላለው።
አብዛኞቹ ልጆች እንደዛ ነው የሚያነቡት።
ስለ አብዛኞቹ ሳይሆን እኛ perfect መሆን አለብን።
እኛም መሆን አለብን። I know፣ ግን እኔም በጣም ለማንበብ እሞክራለሁ እኮ።
አብዛኛው እሺ፣ እና ምን ነበር የሚለው? አዎ፣ እንትን ነው።
ቤተሰቦቻችን ያው መስሪያ ቤት ተናደው ይመጡና ቤት እኛ ላይ የሚወጡትን እናውቃለን ሁላችንም፣ እና እሱም አግኝቶታል።
እንደዛ ተደርገሽ ታውቂያለሽ?
እ?
እንደዛ ተደርገሽ ታውቂያለሽ?
ተደርጌ ሳይሆን ጓደኞቼ ተደርገው አይቻለሁ።
Okay። አሁን ለምን ታውቃላችሁ ጓደኞች ያለችው? አዎ ተደርጌ አውቃለሁ ብትል ቤት ስትገባ ትደረጋለች። ወደ ጨርሰሻል ወይስ ወደ ቀጣይ እንትን እንመጣለን? እኔና ኪኪ የሰራ ነው አንድ ቪዲዮ ነበረ፣ promotional ቪዲዮ ነው፣ የዘይት ማስታወቂያ ነበር ትዝ ካለሽ። እና እሱን የዘይት ማስታወቂያ ለመስራት ምን አሰብን? የምር ጓደኞቻችንን invite እናደርጋለን። ምክንያቱም ቪዲዮ ላይ ታየችው ትንሽ ነች፣ ብዙ ነው የተጠባበሰው። እና just ጓደኞቻችንን ይምጡና ምናምን stay sleep over እንደሚባለው አለ አይደል? ብቻ እናሳልፋለን ምናምን የሚል ሀሳብ ነበረ። እና እውነት ለመናገር አብረን ልንሰራ ነበር ከሌሎቹ ጓደኞቻችን ጋር ምናምን። እኔ ግን ቀድሜ ተገኘሁኝ። በዚህ አጋጣሚ ሰዓት በጣም አክባሪ ነኝ guys።
አዎ፣ ፊላ ሰዓት አክባሪ
ሰዓት በጣም ነው የማከብረው እና በቶሎ ስለደረስኩኝ በ just ከኔ ጋር ቪዲዮ ተጀመረ፣ ከኔ ጋር መሰራት ጀመረ። ቪዲዮን ተመልከቱ። ስለማንኛውም
Hi guys፣ እንዴት ናችሁ? ዛሬ ጓደኞቼን ለሻይ ቡና ቤት ጋብዣቸዋለሁ እና መክሰስ ነገር ትንሽ የሚቀማመስ እንስራላቸው።
እና ቪዲዮን እዚህ ላይ ምን መሰላችሁ? Just ሳምቡሳን የሰራ ነው አይደል?
ሳምቡሳ። አሳምቡሳ።
አሳምቡሳ ብቻ ሳምቡሳ ሰራን እና ሌሎች የሚጠባበሱ ደግሞ እንደዚህ በሊጥ ብቻ ምናምን የሚሰሩት ምናምን እነሱን ጠባበስም ምናምን ነገር እና ግን በጣም expect ያላደረግኩት comment ተደረገብኝ። እኔ ላይ።
በጣም ብዙ comment expect ያላደረግነው comment ነው እና
ላንብበው comment ኡን። ባዚንጋ ይባላል ሰውየው። The dude is deeply in love with the girl. The way he sees her is so obvious.
አይ ቆይ፣ ያልነገርከኝ ነገር አለ እንዴ?
እኔ ሳላቅ አይነት ፍቅሬን እየገለጸልሽ።
እውነት በል እስኪ።
የምር እኔ እዛ ቀን ዘይቱ እዚህ ጋር ማለት ሙቀት ነበረና እየለበለበኝ ነው። ሊጥ አብኳ የተባልኩት እኔ ነኝ። ከመቼው አልቆ ቪዲዮ ተፖስቶ በቃ ማለት ቪዲዮ በቃ አልቆ ነው ጭንቅላት ውስጥ ያለው። ሰው የሚያየው ግን ሌላ ሌላ ነገር ነውና እኔ እንኳን አላውቀውም ያ ስሜት እኔ ላይ እንዳለ።
ሌላ ነገር ነው።
አንደኛው comment ይሄ ነበረ። ሁለተኛው ደግሞ ይሄ የመረረው ቪዲዮ ስንሰራ አሰልቺ እንዳይሆን በየመሃሉ fun ነገሮች ነበሩ። ትዝ ካለሽ ምናምን ነገር እና
ሲጀመር የኛ content እኮ የተወሰነ ነገር ኮሜዲ ነገር ለመቀላቀል ነው።
Serious ነገር ለመስራት ስንሞክር ሁሌ እንትን ነው፣ ይቀየራል። ራሱ የሆነ የሚመጣ force አለ የማናውቀው እና just ይቀየራል፣ ወደ ኮሜዲ ነገር ይቀየራል። እና እዛ ጋር የሊጥ አቦካኩ ምናምን just ምናምን ብቻ የሆነ ነገር fun ነበረ በጣም።
እንዴ የዛን ጊዜ ማለት ነው እኔ በነግራችሁ የመጀመሪያ ሳምቡሳውን እየሰራን ማለት ነው መጠቅለል አቃተን።
ምንድን ነው?
Like እኔ በፊት በፊት በጣም ቆይቷል ከማሚ ጋር ሰራ ነበር እና
እሱ እንኳን ተይው።
ትዝ የሚለኝ መስሎኝ ነበረ እና መጀመሪያ ላሳያችሁ ስንባል አይ ችግር የለውም ችግር የለውም ታዩ ምናምን ብያት ነው ማሚ ያስወጣኋት። እና ከዛ like መታ ስታየው አልገባችሁም እንዴት እንደተዝናናች እንዴት እንደሳቀችብን። እና
ሳምቡሳ በተፈጥሮ ወይም ደግሞ የምናውቀው ሳምቡሳ እንዴት ነው?
ሶስት ማዕዘን።
ሶስት ማዕዘን ነው።
የኛ ሳምቡሳ አራት ማዕዘን ነበር።
የኛ አራት ማዕዘን የለውም እንጂ ማዕዘን የሌለው ሳምቡሳ ነው የሰራነው። ማዕዘነ ቢስ የሆነ ሳምቡሳ የተሰራው እና ብቻ
አንደኛ ስድስትና አምስት ጫፍ ነበር።
Already ቅርጹን ተው ነው።
ከዛ ማለት ነው መጀመሪያ ላይ ሳምቡሳ እንሰራለን ብለን ስለነበረ የተነጋገርነው በቃ መጀመሪያ ላይ ስንቀረጽ ሳምቡሳ እንሰራለን ምናምን ስላልን እና ቪዲዮ ላይ መጨረሻ ላይ spring roll አድርገን እንኳን መቀየር አልቻልንም።
ሰው እንዴት እንደዚህ ሊጥ ውስጥ ምግብ ከቶ እንዴ ጠቅልሎ መጥበስ እንዴት ያቅተዋል?
እና በዚህ አጋጣሚ በጣም ሼፎች በጣም አድናቂያችሁ ነኝ።
እና እኔ የምር በነገራችን ላይ ሀሳብ አለኝ የምግብ ማብሰል የምንሰራው content ዩቲዩብ ላይ አለ። ምግብ በጣም ጎበዝ ነኝ መስራት ማለት ነው። ግን የምር ምንም አይነት ምግብ እሰራላችኋለሁ።
ፍርፍር ነው ጎበዝ የሆነው።
ሳምቡሳ ግን ሰርቼ አላውቅም። አልዋሽም። ይሄ የሚጠባበስ ነገር ሰርቼ አላውቅም። ነቡም ነግሬሻለሁ፣ ሰርቼ አላውቅም። የመጀመሪያው ነው እያልኩሽ ችግር የለውም fun ነው ብለሽ ነው የገባንበት።
አዎ።
Anyways ሰው ከሳምቡሳው መስራት ሌላ ሲያይ የነበረው እንደነገርኳችሁ ሌላ ሌላ ነገር ነበር። እና እንደዚህ የመረረው ሰው ነው ማለት የሳምቡሳው መሰራት ያልታየው ሰው ነው። ለምን ሳምቡሳውን አሰሩልንም ብሎ ማለት ሌላው ነገር ይቀር ነው። በቃ ገብቶኛል። በጣም መሮት ነው ሳምቡሳውን ስሩልን እና ሳምቡሳውን ብቻውን መስራት አቅቶን አይደለም። አሉ እኮ ሼፎችም የምግብ እንደዚህ ምናምን የሚሰሩ directly ካሜራውን even የሚያደርጉት ምግቡ ላይ ነው። Just ሀሳባቸው ምግቡን አሰራር ማሳየት ነው። እኛ ደግሞ የምግብ አሰራር ማሳየት አይደለም ሁኔታችንም እሱ አይደለም። Just fun ነው፣ ኮሜዲ ነው የምንሰራው። So በቃ just
ምን እንደሚያስቀኝ ታውቃላችሁ? እኔ የሰራሁትን ሳምቡሳ እሱ ሊበላ፣ እሱ የሰራውን ሳምቡሳ እኔ ልበላ ነበር የተነጋገርነው እና እዛ እሱ የሰራውን ብድግ አድርጌ ግምት አድርጎ ዘይቱ ማለት ነው ውስጡ ገብቶ
ዘይት በዝቶበት ነበር። ዘይት አልቀየረም ነበር። እሺ ቤተሰቦች እንግዲህ ቪዲዮውን እንግዲህ እንዳያችሁት ነበረ። እንደወደዳችሁት እንግዲህ ተስፋ እናደርጋለን።
Yes ወዳችሁታል።
ከራሳችን ቪዲዮ ነበረ comment ኦች ስናወጣ የነበረው። በእርግጥ ከዚህም በላይ የሚያዝናኑ ለምንላቸው አይነት comment ኦች ነበሩ፣ ግን ሚዲያ ላይ ለማቅረብ እንደዚህ ይከብዳሉ።
ትንሽ ይከብዳል።
Just comment ኦቹ ትንሽ ጠጠር አሉብንና እኛ በተረዳነው ልክ ይረዱታል አይረዱም ብለን ፈራንና just
በዚህ አጋጣሚ positive thinker ነን።
Just ለእናንተ መቅረብ ያለበትን እንግዲህ እኛን ብለን just አውጥተን አውርደን ነው ይሄን እነዚህን comment ኦች የሰበሰብነው። ቪዲዮን በነገራችን ላይ like ያላደረጋችሁ ካላችሁ like አድርጉ፣ ለእኛ ይጠቅመናል። የምር ነው የምላችሁ፣ push ያደርግልናል አልጎሪዝሙን እና like ያላደረጋችሁ ካለ like አድርጉ። Subscribe ያላደረጋችሁ ቤተሰብ ያልሆናችሁ ካላችሁም ደግሞ subscribe ማድረግ እንዳትረሱ። በጣም ነው የምንወዳችሁ።
በተለያየ አይነት idea ዎች እንመጣለን።
ገና ብዙ content አለ ያሰብናቸው content። Just ይሄኛውን ከእናንተ ጋር ለመተዋወቅና ለመግባባት ያክል የምንጀምረው content ነው እንጂ ሌላ serious የሆኑ content ኦችም አሉ። Serious እንኳን ማለት አንችልም፣ ግን serious መቼም መሆን አንችልም፣ የታወቀ ነው። ግን serious ባይባልም just የሆኑ content ኦች አሉ ብቻ።
በጣም እናመሰግናለን። በዚህ አጋጣሚ እንግዲህ የተለያዩ content ኦች ይዘን እንመጣለን ለወደፊቱ። Bye.
ቅጽበታዊ bye።
Bye በቃኝ።
እንወዳቸዋለን። በሌላ ቪዲዮ እስከምንገናኝ peace።